አይደገምም በሕይወት እስካለን፣ በሕይወት እስካለን ፍቅር አንዴ ነው ባለም። እንኳን ደህና መጣችሁ። የሚያስለቅሰው የሚያደነዝዘው የሚያስተክዘው የሚወዘውዘው በሕይወት በቁሙስ ካለ ሰው አንዴ ነው ፍቅር የሚይዘው። የሚያስለቅሰው የሚወዘውዘው የሚያስለቅሰው የሚያደነዝዘው በሕይወት በቁሙስ ካለ ሰው አንዴ ነው ፍቅር የሚይዘው። ጤነኛውን ሕሊናው ስቶ የኔ ላለው አንድ ልቡን ሰጥቶ ለወዳጁ ነፍሱን አስገዝቶ ካንዴ በላይ ሰው አይወድም ከቶ። ተሰናብቶ ላይመለስ ሄዶ እንደ ኩፍኝ ወጥቶ ካመለጠ ፍቅር አይመለስም እንደወጣ ቀርቶ። አለው ካለ ፍቅር ይዞኛል የሚል ሁለቴና ሶስቴ እስኪ ይምጣና ይመስክር ይናገር ይቁም ፊት ለፊቴ። የሚያስለቅሰው የሚያደነዝዘው የሚያስተክዘው የሚያደነዝዘው በሕይወት በቁሙስ ካለ ሰው አንዴ ነው ፍቅር የሚይዘው።
አፍዛዥ አደንጋ ሰው የሚያሳቅቀው አመል ነስቶ ከአምሮት የሚያርቀው ንጹህ ፍቅር ዓለም የሚያስንቀው አይደጋግምም፣ አንዴ ነው የሚያውቀው። ተሰናብቶ ላይመለስ ሄዶ እንደ ኩፍኝ ወጥቶ ካመለጠ ፍቅር አይመለስም እንደወጣ ቀርቶ። አለው ካለ ፍቅር ይዞኛል የሚል ሁለቴና ሶስቴ እስኪምጣና ይመስክር ይናገር ይቁም ፊት ለፊቴ። እናመሰግናለን።
እምባዬ መጣ ነው ራሱ። ይሄው አሁን የገለጽከው ፍቅር ራሱ የሚያስለቅሰው አንተማ ደርሶብሃል።
ሶስቴ።
ይሄ ስም ሶስቴ ማይኳን እንዴት ነው? ለድምጽ ብቻ ነው? ለዘፈኑ ብቻ ነው?
አይ እጠቀምበታለሁ።
ንገራቸው እስቲ። ሶስቴ ደርሶብሃል?
ኧረ አይ እንደውም አይደለም፣ ሶስቴ አይደርስም ነው የሚለው እኮ ዘፈኑ፣ አንዴ ነው የሚለው።
አንዴ ነው።
አንዴ ነው።
አንተ ታምንበታለህ።
አዎ።
የምታምንበትን አስረቅርቀኸዋል። ዳኞች የሚሉት ዳኞችስ እንዴት ነው እናንተ ጋር ይሄ ፍቅር ደርሷል መጥቷል፣ አይታችሁታል? እንዴት ነው ታምናላችሁ? አንዴ ነው ፍቅር።
በጣም አሁን እኮ አንተ ስትል እኛ ራሱ አስጠፋህን ሙዚቃውን ደህና የሰማነውን ማለት ነው። እና መጀመሪያ ወዲያው ገባ ብዬ ነው ነበር፣ ደስ ይለኝ ነበረ እንደጨረሰ እሱ። ለምን መሰለ የሙዚቃ እንትን በጣም እንትን አለው፣ የምናብህ መስመር ላይ ተያይዞ የመሄድ እንትን አለው። በጣም ጥሩ ሲሆን ማለት ነው። በጣም ግሩም ሲሆን ማለት ነው። ዮሐንስ መረዋ ማለት ምን እንደሆነ ታውቃለህ? ኳየሩን አይደለም
ሳምሪ ጋር
ታውቃለህ? አያችሁ፣ ይኸውልህ በየዘመኑ እንዴት ቃላት እንትን እንደሚሉ። መረዋ ማለት መነሻው ቃጭል ነው እና መረዋ ትንሽ ትልቅ አለው፣ ሲፈታም በሱ ነው። እና መረዋ የምታወጣው ስትመታት ቅጭል ቅጭል የምታወጣው ትልቁም መረዋ አለ ግው የሚለው። እነኚህ ውስጥ ያሉት notes resonate የሚያደርጉት vibrate የሚያደርጉት ምን የሚሉት በሙሉ ለሰው የሚሰጡትን ትርጉም አይተው ይመስለኛል አባቶች በጣም ጥሩ እንትን ሲያገኙ ድምፀ መረዋ ነው ይላሉ። አሁን አንተ ልክ እንደ ድምፅ ዕቃ ነህ ብያለሁ ከዚህ በፊትም፣ አሁንም እሱን ነው የምደግመው። የድምፅ ዕቃ ነህ አንተ ራስህ ማለት ነው። እና መረዋ ነህ ራስህ። እውነቴን ነው። በጣም እንደዛ ነው የተሰማኝ። ለምሳሌ የአጨዋወትህ እንትን በጣም operatic ነው ብዙ ጊዜም እንደምሰማ። ይሄ ደግሞ ነገሩ ብሉዝ ነው። በጣም እንትን ያለበት ነገር ነው። ህመም ያለበት ነገር ነው። ግን በደንብ አድርገህ ነው explain የምታደርገው እያንዳንዱን ነገር ማለት ነው። እና ምንድን ነው የማን ነው ይሄ ነገር?
የጋሽ ጥላሁን የመጨረሻ አልበም ላይ እንትና ቆሜ ልመርቅሽ አልበም ላይ አዎ።
ያለ ነው። በጣም ነው የሚገርመው። በጣም በጣም ቆንጆ ነው። እና በሁሉም የዜማው አካሄዶች ውስጥ ገለጻህ በጣም ጥሩ ነበረ። ትንፋሽህ፣ ጉልበትህ፣ የምትይዝበትና የምትለቅበት አባባልህ፣ vibrato ህ በጣም የሚጥም ለጆሮ የሚስማማ፣ ከምንም በላይ ግን ደግሞ ብዙ ጊዜ እንደምለው ቃላቶቹ የሚባሉበትን መንገድ በደንብ የሚያደርስ ነው።
ፍቅር የሚይዘው ላይ የሚሄደው ርዝመትና ከዛ የገረመኝ የዜማው ድርሰት ደግሞ ፍቅሩ ተሰናብቶ ሲሄድ ደግሞ ያለው ፍጥነት፣ ሁለቱ ላይ በደንብ ነው explain የምታደርገው። እና ምን ብዬ በጣም ብዙ ነገር ብልህ ደስ ይለኛል። ተቃርኖ ጥበብ ላይ ይኸውልህ ይሄ binarism የሚባል አለ። ጥቁርና ነጭ፣ ህይወትና ሞት፣ ፍቅርና ጥላቻ፣ መገናኘትና መለያየት፣ እነኚህ ነጭና ጥቁር አላለም። እነኚህ ሲመጡ art ን binarism ኡን ስለሚያመጡት ሰው ላይ በጣም ኃይል ይሰጣሉ። አሁን ያንተ ፍቅርና ጥላቻው የዜማው መውጣትና መውረድ፣ መቸኮልና መሳብ፣ እንደገና ደግሞ ሀዘንና ጩኸቱ፣ ሀዘን ጊዜ ዝም የሚያስብል ነገር ነው አይደል? እሱን ያመጣህበት እና የቻልክበት መጠን እንደዚሁም ለዜማ ደራሲዎቹም በዛው አላውቃቸውም፣ ግን በጣም ግሩም ነው። ዛሬ ገና ነው የሰማሁት። ካሁን በኋላ አንተን ነው ማስታውሰው ይሄን ነገር ስሰማውና 4990 ሰጥቻለሁ።
አመሰግናለሁ።
አዎ።
እሺ ሳምሪ።
እሺ ዮሐንስ፣ በጣም ያው እንደ ምርጫ የሚገርም ነው እና እኔ ዛሬ ምን እንደተሰማኝ ታውቃለህ? በቃ አንተ ጎበዝ ሙዚቀኛ ነህ፣ መሳሪያ ሁሉ እንደምትጫወት ይሰማኛል ለራሴ ማለት ነው። ለምንድን በጣም እያንዳንዱን ነገር ጠንቃቃ ሰው ነህ፣ ምክንያታዊ ነህ። የምታደርገውን ነገር like አሁን እኔ በምክንያት ልዳኝህ ነው እዚህ ጋር የተቀመጥኩት አይደል? እንደዚህ አድርጓል እንደዚህ አድርጓል ብዬ የራሴ የሆኑ መስፈርቶች ይዤ እነሱን መስፈርቶች በማወቅ ደረጃ ማለት ነው ምክንያታዊ በሆነ መንገድ ነው የምታጠናው። የተሰማኝ እንደዛ ነው። መጀመሪያ ላይ ስትገባ እንጉርጉሮህ፣ ከዛ የቀየርክበት መንገድ የሚገርም ነው እና በጣም ቆንጆ ነው። በጣም ጥሩ ነገር ይሄ እንዳለ ሆኖ naturally በ vocal ህ dynamics ልትሰራ ትሞክራለህ አይደለ? ከሱ ባሻገር ደግሞ mic ደግሞ ብትጠቀም የበለጠ ያግዝሃል። ገብቶሃል? Mic ህንም ደግሞ እንደ role ብትጠቀመው የበለጠ እጅግ የሆነ dynamics እና የበለጠ ስሜት ውስጥ እንድንገባ የሚያደርግ ነገር ደግሞ ይፈጥርልሃል። ስለዚህ ከጉሮሮ ባሻገር mic ላይም ያለውን ነገር እሱ ላይ በደንብ መጫወት ብትችል በጣም ቆንጆ ነው እና እኔ መስጠት ያከ እና ሁሌ እሺ 4000 5000 ልስጠህ በቃ እኔ እንደዛ ነው። በጣም ደስ ስለሚለኝ።
ተደፍኗል።
ቃላት አሳጥታቸዋል ሁሉንም። እኔም እንደዛው ነው የሚሰማኝ። እውነት በጣም በጣም ልዩ ነገር ነው የዛሬው ደግሞ። አንደኛ በጣም ጥበብ የሚጠይቅ፣ ትንሽ timing ኡም ፈታኝ የሆነ የዜማ ሂደቱ፣ በተለይ መጀመሪያ ላይ የሰራሃትን ቦታ አስተውለህ ምን እንደሆነ ቁም ነገሩ ካወቅከው ደግሞ በጣም የጆሮ ብቃት የደነቀኝ modulation የሚባለውን ጉዳይ በትክክል አውቀህ ስለሰራው ነው። የ key reference ራሱ የለውም። አንተ ነህ ራሱ በጆሮህ ብቻ ለክተህ የምትቀይራት፣ ያቺ ከ major ወደ minor የምትመጣባትን ቦታ ራስህን ለክተህ የምትገባው። እሱን ለማድረግ የጆሮ ብቃት ይጠይቃል። እሱን ሰርተው ስላገኘው በጣም የተደነቅኩት የመጀመሪያው phrase ላይ ነው። ከዛ በኋላ በቃ የ expression ጉዳይ ነው። ያ የተካንክበት ነው። ከመጀመሪያም እሱ ዘፈኑ እስከሚያልቅ ድረስ ያስገረመኝ ሁኔታ እንዳለ ሆኖ የመጀመሪያዋን ፈተና ስላለፍካት ነው ነገሮች ሁሉ የቀለሉልህ ብዬ አስባለሁ። በጣም ጎበዝ፣ ትልቅ ነገር መስራት የምትችል የተሳካልህ ሰው ነህ። ቅድም ብሉስ ሲልህ ብሉዝ ማለቱ ሳይሆን ሙዚቃው ራሱ ብሉዝ ነው ማለቱ ሳይሆን ነብዩ ስሜቱ የብሉስ ስሜት ነው። የብሉስ ድምፃውያን ምን እንደሚሉበት ዜማቸውን ታውቀዋለህ፣ እንዴት እንደሚተክዙበት እሱ ውስጥ ነበር ካንተ ሊልህ ፈልጎ ነው ነብዩ። በጣም በጣም በጥሩ ሁኔታ ነው timing ኡ፣ ሁሉ ነገሩ ብቻ የተሳካለት አጨዋወት ነው። እዚሁ አሉና ህጉን ያወጡት ሰው እንዴት እንደማደርግ አላውቅም። 4995 ልስጥ ብያለሁ። ያው የኔታ ናቸው ያሉት።
ከልብ እናመሰግናለን ዮሐንስ።